ጉዳቱ የደረሰው በውንብድናው ወይስ በእሳቱ? ኢንሹራንሱስ የመካስ ግዴታ ይኖርበት ይሆን? 2400 ሳጥን ቢራ ጭኖ ከአዲስ አበባ የተነሳው ተሽከርካሪ ህዳር 17 ቀን 2011 ዓ.ም ምዕራብ ወለጋ ዞን መንዲ ከተባለ አካባቢ ደርሷል። እንደደረሰ ግን ያልታወቁና የታጠቁ ሰዎች መኪናውን አስቁመዋል። ቢራውንና የሽያጭ ደረሰኞችንም ይዘው ተሰውረዋል። ይህንን ያወቁት ባለንብረትም አጠቃላይ የንግድ ተሽከርካሪ መድን ለሰጣቸው ድርጅት የሆነውን ሁሉ አሳውቋል። ፖሊስም አውቆትና ክትትል ሲያደርግ ከርሞ ከ9 ወራት በኋላ ዋናው ተሽከርካሪ ተቃጥሎ ተሳቢው ግን ምንም ጉዳት ሳይደርስበት ተገኝቷል። አሁን የተሽከርካሪው ባለቤት አቶ አበራ መድን ሰጪውን ድርጅት በስምምነታችን መሰረት መኪናው በእሳት ቃጠሎ ሙሉ በሙሉ የወደመ በመሆኑ ብር 2 ሚሊዮን ካሳ ክፈለኝ ሲሉ ጠይቀውታል። ለመድን ሰጪው ግን ይህ ጥያቄ አልተስማማውም። መኪናው የወደመው በቃጠሎ ሳይሆን በተፈጸመበት የውንብድና ድርጊት ነው። ለውንብድና ደግሞ ካሳ እንደማልከፍልህ ተስማምተናልና ኢንሹራንስ አልሰጠሁምና አልከፍልህም ብሎታል። ይህ እውነት መሆኑን ይዛችሁ አድማጮችስ ምን አላችሁ? ኢንሹራንሱ የመካስ ግዴታ ይኖርበት ይሆን? አሁን ተመጥኖ ይቀርባል። የሰላም እጦት ሀገራችንንም ጨርሶ እንዳያሳጣን ከምንም ነገር በፊት በመላ ሀገራችን ሰላም እንዲሰፍን ተመኝተናል። እንድነግራችሁ ያደረጉት አድምጣችሁ ተጠቀሙ ያሉት ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበርና ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ ናቸው። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። ካሳ አይከፈሎትም የተባሉት የተሽከርካሪው ባለቤት አቶ አበራ ክሳቸውን ለፌዴራል ከፍተኛ ፍርድ ቤት አቅርበዋል። መድን ሰጪው ድርጅትም ለቀረበበት ክስ ሁሉ ዝርዝር መልሱን ሰጥቷል። በፍሬ ነገር ረገድ የተለያዩባቸው ነጥቦች ብዙ ቢሆኑም ዋናው ውሳኔ የሚሻው ጉዳይ ግን አደጋው የደረሰበት ምክንያት ሆኗል። ምክንያቱ ካሳ የመከፈሉን ተገቢነት አስከትሎ ይመጣል። ኢንሹራንሱ መኪናው በቃጠሎ የወደመም ቢሆን መጀመሪያ የተፈጸመው ድርጊት ውንብድና ነው። የታጠቁ ሰዎች መንገድ ዘግተውና እንዲቆም አስገድደው ይዘውት መሰወራቸው የተረጋገጠ ድርጊት ነው። ይህ ድርጊት ደግሞ ውንብድና ይባላል። እኔ ለውንብድና የሰጠሁት የመድን ሽፋን ስለሌለ ካሳውን ልከፍል አይገባም የሚል ነው። የመኪናው ባለቤትም ከዚህ በተቃራኒ ክርክራቸውን አቅርበው ሊከፈለኝ ይገባል ሲሉ ጠይቀዋል። ክርክሩን ያደመጠው የሰው ምስክሮችን ቃል ከሰነድ ማስረጃዎች ጋር የመዘነው የፌዴራል ከፍተኛ ፍርድ ቤትም ተሽከርካሪው በውንብድና ከተወሰደ ከ9 ወራት በኋላ ዋናው ተቃጥሎ ተሳቢው ደህና ሆኖ በፖሊስ መገኘቱን፣ ኢንሹራንስ ሰጪው ድርጅት ለቃጠሎ ዋስትና የሰጠ መሆኑን፣ ቃጠሎው የደረሰው ከውንብድና ተግባሩ በኋላ ብቻ በመሆኑ ተከሳሽ የጉዳት ካሳ መክፈል ይገባዋል በማለት ወስኗል። የካሳ ክፍያ መጠኑን ግን የመኪናው ባለቤት በጠየቀው መሰረት ብር 2 ሚሊዮን ሳይሆን የመኪናውን የገበያ ዋጋ መሰረት አድርጎና የአደጋ መነሻ 5% ቀንሶ ብር 1 ሚሊዮን 750 ሺህ ይከፈል በማለት ወስኗል። መድን ሰጪው ድርጅት ግን በዚህ ውሳኔ ባለመስማማት ለፌዴራል ጠቅላይ ፍርድ ቤት ይግባኙን ቢያቀርብም ፍርድ ቤቱ ሳይቀበለው ቀርቷል። አይ አልሆነም መሰል በማለት ተስፋ ያልቆረጠው ወደ ሰበር መሄድ አለብኝ ያለው መድን ሰጪው ድርጅት ቅሬታውን ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቅርቧል። የሰበር መዝገብ ቁጥር 254101 ተከፍቶ ያስቀርባል ተብሎና ግራ ቀኙም ተከራክረው መዝገቡ ለውሳኔ ተቀጥሯል። ሰበር ግን ምን ወስኖ ይሆን? ይህ ውሳኔ ጥር 27 ቀን 2017 ዓ.ም የተሰጠ ሲሆን በፌዴራል ጠቅላይ ፍርድ ቤት ድረገጽ ስለሚገኝ ሙሉን እንድታነቡት አደራዬን ላስቀድም። ሰበር ኢንሹራንስ ሰጪው ካሳ ሊከፍል ይገባል ወይስ አይገባም የሚለውን ለመወሰን ለአደጋው የቅርብ ምክንያት የመኪናው መታገት ወይስ ቃጠሎ የሚለውን መርምሯል። የቅርብ ምክንያትን መለየት በተለያዩ ሀገራትም የተለመደ መስፈርት መሆኑንም በውሳኔው ገልጿል። አንድ ምክንያት ለደረሰው ጉዳት የቅርብ ምክንያት ነው ሊባል የሚችለው ለደረሰው ጉዳት አውራ ወይም dominant፣ ቀጥተኛ direct ና ውጤታማ effective ምክንያት ሆኖ ሲገኝ መሆኑን የጠቀሰው ሰበር ተሽከርካሪውን ያቃጠሉት አስገድደው የወሰዱት ወንበዴዎች ስለመሆናቸው በማስረጃ አልተረጋገጠም። በወንበዴዎች የተወሰደ መኪና በተለመደ ሁኔታ የሚቃጠል መሆኑ አለመረጋገጡም የወንበዴዎቹ ድርጊትና የእሳት አደጋው ሁለት የተለያዩ ምክንያቶች መሆናቸውን ያሳያል አለም። ተሽከርካሪው ህዳር 17 ቀን 2011 ዓ.ም ተወስዶ ነሐሴ 16 ቀን 2011 ዓ.ም መገኘቱም የእሳት አደጋው ለደረሰው ጉዳት አውራ ቀጥተኛና ውጤታማ የሆነ የቅርብ ምክንያት መሆኑን ያረጋግጣል። የእሳት አደጋ ደግሞ የኢንሹራንስ ሽፋን የተሰጠው በመሆኑ ኢንሹራንስ ሰጪው ካሳውን ሊከፍል ይገባል በማለትና መጠኑን የከፍተኛው ፍርድ ቤት በወሰነው መሰረት 1 ሚሊዮን 750 ሺህ በማድረግ ይከፈል ሲል ውሳኔውን ሰጥቷል። እንድነግራችሁ ያደረጉት አድምጣችሁ ተጠቀሙ ያሉት ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበርና ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ ነበሩ። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።